ኢትዮጵያ የሰላም ምድር፣ የፍቅር የፍትህ የአንድነት የህብር፣ ኢትዮጵያ አላህ የመረጠሽ ነቢይ ያወደሱሽ ሀገር እናቴ ነሽ። ኢትዮጵያ የሰላም
Therefore ብሔርና እምነት፣ ይሄ ጎሳና ወይም ነገድና እምነት እንዴት ይታያል ባልከው፣ አሁን ባነሳንበት ሂደት የሰዎች አኗኗር ቅድም እንዳነሳሁልህ ትግሬ ስትል የሚታይ፣ አማራ ስትል የሚታይ፣ ወላይታ ስትል ገና አእምሮ ላይ እኮ ነው። ይኸውልህ እኔ ብርሃኑ እኮ beautiful እኮ አይደለም የገለጸው። ገና ቃሉን ስትጠራው ማለት እንትን ስልህ ታውቀዋል። Even ህንድ ስልህ እኮ አእምሮ ላይ ይመጣል። መተዋወቅ ማለት ይሄ ነው እንጂ እንትን አይደለም። በባህሉ፣ በአኗኗሩ፣ በስርዓቱ እሴቱ ነው የዛ ማህበረሰብ ሊከበርለት ይገባል። ከመለኮት ጋር የተያያዘውን ደግሞ ለይተህ ማስተማር ትችላለህ። ያም ደግሞ ብዙ society አይጠፋውም። ቀደም ብሎ ባለው እኮ እንትን እኮ ምንም culturally ም ስታይ ብዙ ነገሮችን ማንሳት ይቻላል። ደግሞም እሴትነት በምን ይገለጻል ነው? ለምሳሌ በረሱል ሰለላሁ ዐለይሂ ወሰለም ዘመን ራሱ ለምሳሌ እነ ዑመር ኢብኑ አልኸጣብ ልክ የዘር ግንድ አለ አይደለ? በዳኝነት ይታወቃል። ይኸው የገሌ ዘር በዳኝነት ይታወቃል ሲባል ጎሳ እኮ ነው። ስለዚህ የከገሌ ዘር ይመጣል የነ አድይ ዘር እየተባለ የአብደል ሙጠሊብ የረሱል ሰለላሁ ዐለይሂ ወሰለም ዘርም አለ አይደለ? የካዕባ ጠባቂነት ውስጥ እሴት እኮ ነው። ስለዚህ ጠበቃ ስትል እገሌ እንደዚህ ነው ትላለህ። የገሌ ጎሳ፣ የእነ አቡ ሱፊያን ዘር በ leadership ጎሳው ይሄ በቃ ሲወርድ ሲዋረድ የመጣው የይዞት የመጣው እሴት አለ። ስለዚህ አየው በኢትዮጵያም ውስጥ የሆኑ እያንዳንዱ ብሔር የራሱ የሆነ የተለየ quality አለው። ለምሳሌ የጉራጌ ታታሪነት አለ። የአፋር ዳጉ አድማጭነት አለ። አሁን የጠፋ፣ አሁን እኮ ሰሚ የለም፣ ተናጋሪ ብቻ አድማጭ፣ መረጃ አቀባበል ትወስዳለህ። የኮንሶ ማህበረሰብ ቴክኖሎጂ አለ፣ ኮርከን ተራራህን የምትጠብቅበት መንገድ። Every culture ራሱ even ኢትዮጵያዊ ለማድረግና አዳምረህ ከሁሉም ወስደህ የትኛውም ጎሳ ከየትኛውም ጎሳ በታሪክም በልጦ አያውቅም፣ አይበልጥም፣ ሊበልጥም አይችልም። ለምን መሰለህ? አንተ አሁን በአማርኛ እያወራ ነው አይደል? ምንም ነገር ቢሆን አንግባባም። እሺ በእንግሊዝኛ የምናወራ አየው፣ በየትኛው እያንዳንዱ ባህል ማለት ነው ለነዋሪው ሙሉ ነው። የፈለግከውን ነገር በየትኛውም ቋንቋ ይግባባል፣ ምንም አይጎለውም። ያ ጎሳ 10 ሰውም ይሁን 10 ሰው ብቻ የሚያወራበት ቋንቋ ይሁን 10 ሰው ብቻ የሚኖሩበት ባህል ይሁን የፈለግከውን አንተ ተራቀቅ በዓለም አቀፍ በምናምን ብለህ እሱ በራሱ ቋንቋ በራሱ ባህል ሙሉ ነው። አመት እስከ አመት ተግባብቶ የሚፈልገውን ነገር ገልጾ ነው የሚኖረው። ስለዚህ የትኛውም ጎሳ ከየትኛውም ጎሳ አይበልጥም፣ ሊበልጥም አይችልም። ምክንያቱም ስራ አይደለም ጎሳነት። የምትሰራው ቢሆን ስራ በስራ ይበለጣል። ከዚህኛው speaker ይሄኛው ድምጽ አሪፍ ነው ከዚህኛው ለምን እዚህ ጋር አንድ ቴክኖሎጂ ተጨምሮበታል። ስራ ስለሆነ ነው። ጎሳህ እንዴት ትሰራዋለህ? አማርኛ ትሰራዋለህ? የእንትን የአማራ አለባበስን የትግሬ አለባበስን ትቀይረዋለህ? ማለት culture አባቶች ያወረሱን ይሄን ነው ብለህ ከመቀበልና ከማሻገር ውጪ ሰርተህ 10 ዩኒቨርሲቲ ምሁራን ተሰብስበው እንትናን ጎሳ ሰሩት የሚባል ነገር አለ? ስለዚህ የማትሰራው ነገር የምትቀበለው ነገር እንዴት ነው አንዱ ከአንዱ ሊበልጥ የሚችለው? አይችልም። ማስተማር ጉዳይ በጣም ያስፈልጋል። እምነትን ደግሞ ስናስተምርም ሆነ ስናጠናው በመጀመሪያ ደረጃ ይቺንም verse አስምረን ብናሰፋት አሪፍ ነው። አንድ አንቀጽ ናት እንግዲህ ግን everything ነው የገለጸው። እሴትን ኦሮሞ ነህ አንተ ኦሮሞነትን ማወቅ ነው። ትግሬ ነህ አንተ ትግሬነትህን ሳውቅ እሴትህን ማወቅ አለብኝ። Whatever ማለት ነው። ያ ሲሆን sense ጋምቤላ ነህ አንተ ጋምቤላነትህን በደንብ ማወቅ መቻል አለብኝ። Which means እዛ ውስጥ እሴት ስላለ ያ ማለት እምነት ደግሞ doctrine ነው። ለምሳሌ ጎሳነት አሁን ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሰባተኛው ክፍለ ዘመን መጡ። ከሰባተኛው ክፍለ ዘመን በፊት እኮ አየው ጎሳ አለ። Culture ባህል ስለሆነ ይመጣል። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሲመጡ የሆነ አስተሳሰብ ነው ይዘው የመጡት፣ የሆነ አስተምህሮት ነው ይዘው የመጡት። ግን የመጀመሪያና የመጨረሻ እኮ አይደለም፣ የመጨረሻ ናቸው። ግን ከሳቸው በፊትም ሌሎች ነቢያት ነበሩ። ይዘው ሲመጡ ምን according ከወገኖቻቸው እያለ ለምንድነው የሚያስቀምጠው? ቢሊሳኒ ቀውሚሂ ብሎ የሚያስቀምጠው ምን ማለት ነው? ቢሊሳኒ ቀውሚሂ ሲል በማ ቀውሚሂ ለምን በአረብኛ ብሎ ቃል በቃል አላስቀምጠውም? ቢሊሳኒ በህዝቡ ቋንቋ፣ ቋንቋ ምን የባህል እሴት ነው። በባህሉ ማለት ነው። በማህበረሰቡ ባህል ማለት ነው። አስተሳሰብ ማለት ነው። ለምን ሙሳን አለይሂ ሰላም ሲልካቸው ግብጽ ውስጥ እዛው ለቆሙ በሚሆን ለ society በሚሆን ፈርዖን ነው። ፈርዖንን attack ሊያደርጉ ሊያሸንፉ በሚችሉበት በዛው በማህበረሰቡ ስሜትና ሀሳብ ቀይ ባህርን ለምሳሌ የሰራለት miracle ትልቅ እሴት እኮ ነው። ቀይ ባህርን ለምን ከፈለ? ፈርዖን አምላክ ነኝ ብሎ everybody እሱን እያመለከ ነው የሚኖረው። ስለዚህ beyond ከሱ በላይ የሆነ miracle ማሳየት አለባቸው። ስለዚህ አየው ቢሊሳኒ ቀውሚሂ የሚለውን ነገር በማህበረሰቡ ቋንቋ ብለን ስንወስድ ቋንቋ ምንድን ነው? እሴት ነው፣ ባህል ነው፣ አውድ ነው፣ እድገት፣ ኢኮኖሚ፣ ሁለንተናው ማለት ነው።
ማህበረሰቡ እድገት፣
ስለዚህ thank you ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሲመጡ በስነ ጽሁፍ ያደገ ማህበረሰብ ውስጥ ነው የመጡት። ጎሰኛ ማህበረሰብ ነው። የነቢ መሐመድ ሰለላሁ ዐለይሂ ወሰለም መምጣት ትልቁ ጥቅም ምንድን ነው መሰለህ? እሳቸው የኖሩበት የቁረይሽ ማህበረሰብና ልክ ዛሬ ኢትዮጵያ ያለችበት በዓለም በብዙ ቦታዎች ላይ ያለው የጎሰኝነት አንድ ነው፣ ልዩነት የለውም። By the way የቁረይሽ እንትን ስሜት የመከፋፈል ምናምን በምትለው አውድ አንድ ነው። ልዩነቱ ምን መሰለህ? ያኛው የሰለጠነ ነው፣ ቢያንስ ተከባብሮ ነው የሚኖረው። አውስ ኸዝረጅ ይተዋወቃል። በቃ ስለዚህ ተከባብሮ ይኖራል። ይኸው traditional። አሁንስ ፌስቡክ ላይ ስጽፍ ስለማታይ ትልቁ ንፍቅና ደግሞ ይኸው ረሱል ሰለላሁ ዐለይሂ ወሰለም የሙናፊቅ ባህሪ ሶስት ብለው ሲገልጹ ይኸው አንደኛ ሲናገር ይዋሻል፣ ሁለተኛ አስመሳይነት እኮ ነው። ለመሰለ እኔ ፌስቡክ ላይ ተደብቄ ለምሳሌ የሆነ ነገር ጻፍ፣ አላህ ነው የሚያየኝ እኮ። እስልምና ሶስት እርከን አለው። እስልምና አንደኛ ሙስሊምነት ነው፣ ሁለተኛ ሙእሚንነት ነው፣ ሶስተኛ ሙሕሲንነት ነው። ይችን ብሎ ማለፍ አስፈላጊ ከሆነ ከፈቀድክልኝ ባጭሩ ላስቀምጣለሁ።
ግድ ነው።
ሙስሊምነት ሸሪዓው እንዳወጀው ባትሰግድ ሸሪዓው ስለሚቀጣ፣ ብትሰርቅ እጅህን ስለሚቆርጠው ነው የማትሰርቀው። ህገ መንግስቱን አክብረህ እንደማለት ነው። በሌላ ቋንቋ ህጉን ፈርተህ ነው አዎ አይደለም፣ ህጉን ፈርተህ ነው።
ህጉን ፈርተህ እንጂ እንትኑ አይደለም። የእምነቱ ጉዳይ
ስለዚህ ሙስሊም ነህ አንተ። የማትጠጣው ስለምትቀጣ ነው። አየው ምናምን ሰውም በሌላ ቋንቋ ደግሞ ህግን ፈርተህ በቃ accept አድርገህ። ስለ ኢትዮጵያዊ ነህ አንተ። በቃ ኢትዮጵያዊ ለምን ህገ አክብረህ ነው የምትኖረው፣ ታዘህ መንግስትን ፈርተህ እንደማለት ነው። በእስልምና ይሄ ነው ሙስሊም ማለት ይሄ ነው። አዎ ሲሰግድ ታየዋለህ ምናምን ሙስሊም ነው። ሙእሚን አላህ ጋር ነው ጨዋታ፣ አላህን ነው የምትፈራው። ግን አሁንም ፈርተህ ነው። ጀሀነም ይኸው ካልሰገድክ ይቀጣሃል። ጀሀነም ነው የምታስበው። መስረቅም ያስቀጣሃል ታውቃለህ። ግን አንተና አላህ ናችሁ communicate የምታደርጉት። ስለዚህ አላህን ፈርተህ ነው፣ ሰው ስላየህ አላየህ አይደለም። አሁን እንግዲህ ፌስቡክ አካባቢም በለው ማህበራዊ ድረገጹም በለው እዚያ ኢትዮጵያ ውስጥም ባለው ዓለም ባለው የሙስሊሙን እንትን ራሳችንን መገምገም እንችላለን በቀላል መነጽር ማለት ነው። ሶስተኛ ሙህሲንነት ነው። ሙህሲን ደግሞ መሰለህ I am responsible to do this፣ እኔ ኃላፊነት አለብኝ። በቀላል ምሳሌ ሙሉ ወጪ ከፈልከኝ፣ አንተ የሆነ ስራ አዘዝከኝና ሙሉ ክፍያ ከፈልከኝ፣ proposal ስራ ብለህ ሙሉ ብር ሰጠኸኝ። አሁን ሰጠኸኛል። አሁን በእስልምና ቅድም ባልነው በሙስሊምነት በሙእሚንነትና በሙህሲንነት መዳኘት ትችላለህ ማለት ነው። ስለከፈልከኝ ሌላ ቀብድ ፍለጋ ያንተን ስራ ጥዬ የማባረር ከሆንክ አንድ ነገር ነው። አየው። ሁለት ስለከፈልከኝ አይደለም፣ ይሄ ስራ መስራት it's my duty responsibility ነው፣ ግዴታዬ ነው፣ ኃላፊነቴ ነው ብዬ መስራት። ስሰራም ደግሞ already ከፍለኛል አይደለ? የይድረስ የይድረስ ሰርቼ ልሰጥህ እችላለሁ። እዚህም ጋር ተመዘነ ተከፍሎኛል already በቃ ተበላሻ no አየው፣ ስለተከፈለኝ አይደለም፣ መስራቴ ግዴታዬ ስለሆነ ነው።
ተከፍሎኛልና
አጥርቶ መስራት ማለት ሙስሊም። ስለዚህ አያምርም እርከኑ ራሱ ኢስላም ሙስሊምነት ሙእሚንነት በዚህ step ነው ራሳችንን መፈተሽ አለብን። ስለዚህ አሁን ባለው ቀውስና ውጥንቅጥ ውስጥ የት ነን ያለነው? ለምሳሌ በእስልምና ስም ራሴን ልገልጽ እችል ይሆናል። በክርስቲያኖቹም ቢሆን አጠቃላይ በማህበራዊ ይሄም በሚዲያ የሚተላለፍ ስለሆነ ሁሉም እንደ አማኝ ከእምነት የሚያገኘውን እሴት sense ቢያደርገው በጎ ነው። ስታምን ምን ያህል ነው ያመንከው? ለምንድን ነው የምታምነው? በመጀመሪያ ደረጃ ይሄንን ማወቅ አሪፍ ነው። ለምንድን ነው የምታምነው? ማለት ባታምንስ? አሁን ካለ የአስተማመን ሂደት አንጻር አንዳንዴ ራስን መጠየቅ ጥሩ ነው። ራስን ከመሸወድ ትልቁ ደግሞ ውርደት ራስን ማታለል ነው። ስለዚህ እማምን ከሆነ ማመን ነው። ሳምን ደግሞ የእውነት እኔ ውስጥ ደግሞ progressive የሆነ ለውጥ ማምጣት አለበት። ነቢይ መሐመድ ሰለላሁ ዐለይሂ ወሰለም ሁለቱ ቀኖች እኩል የሆኑ ሁል ጊዜ ሰኞ ላይ ለምን እንኖራለን? ዛሬም ሰኞ ማክሰኞ የሆነ አንተ ግን ሰኞ ላይ ነው ያለው። እዛው አስተሳሰብ ላይ ነው ያለው። Progressiveness ከሌለ ሁለት أمة وسطا كنتم خير أمة أخرجت للناس የሚለውን ሀሳብ ስትወስደው አማካይ ህዝብ በአንድ ማህበረሰብ ውስጥ ችግር ካለ conflict ካለ የእስልምና እሴት የለም ማለት ነው። ለመሰለ በመልካም ማዘዝ ከመጥፎ መከልከል የሚለው እሴት ስላለ 15 ገጽ research ተጨንቆ ተጠቦ የሀገርን ችግር solve ለማድረግ ያልጣረ ያልታገለ አዮ community ባለበት ስርዓት ውስጥ ወይ የኢስላም እሴት የት አለ ብለህ ጥያቄ ማንሳት ትችላለህ። የማህበረሰብ ደህንነት፣ የማህበረሰብ peace security እንዲመጣ መትጋት ካልተቻለ where is Islam የት አለ? Question ማድረግ ያስፈልጋል። ለምን መሰለ አንዲት ሴት ዑመር ኢብኑ ኸጣብ አንድ ወቅት ጦርነት መጡባቸው አይሁዶች። ሲመጡ ግብር ሰብስበዋል። እሳቸው ግዛት ውስጥ ካሉ አይሁዶች ይኸው ስብሰባ እንትን ወረራ የመጣው ከዛኛው አይሁድ ነው። እና ምን አሉ መሰለ ደብዳቤ ጻፏ። አሁን ጦርነት ገጠመን፣ ጦርነት ልንዘምት ነው፣ ግብር የሰበሰብነው ድልድይ ልንሰራላችሁ፣ መንገድ ልንገነባላችሁ፣ ከተማችሁ ልናቀና ነበር። አሁን ግን ጦርነት ገጥሞን ልንሰራ አንችልም የሰበሰብነውን ብር፣ ስለዚህ ብለው መለሱ። ህዝቡ ምን አለ? የአይሁድ ሰራዊት መጥቶ ሊገጥመህ እያለ ውስጥ ያሉት አይሁዶች ፈጣሪ ከእናንተ ጋር ይሁን፣ ይህን ገንዘብም ከእናንተ ጋር ይሁን፣ ሲመጣ ይስተካከላል፣ ጸሎት እናደርግላችኋለን። Go ahead. What does mean peace and security ሰላም ከምንም በላይ መፍጠር ካልቻል where is the ኺላፋ? ይሄ ወኪልነት እንደራሴነት ስትል በበጎነት ነው የሚገለጸው የሚለው ሀሳብ በዚህ አውድ ነው የሚታየው። ስለዚህ ባጭሩ ይሄ ጎሳኝነት፣ ነገዴነት እና እምነት እንዴት ይታያል ስትል ነገ ያደግክበትን ማህበረሰብ አይነካብህም። እስልምና metaphysical እኮ ነው። ከሰማያት በላይ ስላለ አምላክ እንድታስብ imagination ህን እንድታሰፋ እያስተማረ አንተ የፈለግከውን ነገር ይዘህ ላይ ሩቅ እንድታስብ እንጂ
እዚህ ባለ ጥቃቅን ነገር ላይ
በፍጹም በፍጹም ከዛ በላይ beyond ነው። ስለዚህ manageable ነበረ፣ manage ማድረግ ይቻላል። ትልቁ mistake አሁንም ያነሳናቸው ሀሳቦች I think ጥሩ ግብአት የሚሆኑ ይመስለኛል። Sense ካደረግነው ከፍ ያለ solution መፍጠር እንችል ነበር።
አሁን አንተ ስትገልጸው አንድ ማህበረሰብ ውስጥ እንደዚህ አይነት ቀውስ እንደዚህ አይነት conflict ሲፈጠር እስልምና የት አለ የሚል ጥያቄ ያስነሳል አልከኝ።
አዎ።
አንድ ቁርአን አያት ትዝ አለኝ። የሰው ልጆች ሁሉ ኪሳራ ውስጥ ናቸው የሚለው ይህን ይገልጸዋል ብለህ ታስባለህ?
በብዙ መልኩ።
ማለት ምንድነው ማለት የፈለግኩት አንተ ባመጣው ሀሳብ ነው። እስልምና ካለ እንደዚህ አይነት conflict ኦችን እስልምና ውስጥ ያሉ ምክንያቱም ከመጥፎ ከልክሉ በበጎ ነገር እዘዙ
አዎ።
ስላለ ይሄንን መተግበር ካልቻልን አላህ ያለው አለ የሰው ልጆች ሁሉ በኪሳራ ውስጥ ናቸው የሚለው ነገር እኛ ላይ እየተተገበረ ነው ያለው።
አብዛኞቹ አላው እንካ አንድ ጊዜ እኮ የኦቶማን ታሪክ ጊዜ በጣም ነው የሚገርመው እኮ። ለምሳሌ አንድ መሪ ነበር ሱልጣን። ያ ሱልጣን ባዛንታይን ውስጥ የነበረው የኦርቶዶክስ ክርስቲያን መሪ ወራሪ መጣበት። ደብዳቤ ጻፈው እኮ ወራሪ መጣብኝ ብሎ ነው ለሙስሊሙ እኮ ሱልጣን። ሱልጣኑ ታዲያ ማን ሰራዊት እኮ ነው። አሁን ለምሳሌ ሙስሊሙ ክርስቲያኑ እርስ በእርስ ምናምን ትነቋቆራለህ አይደል? እዚህ ጋር እሴቱ ግን የነበረው ይኸው ሰራዊት ይዞለት መጣ ሊታደገው ባዛንታይን እየመራ ነው።
ሊታደገው ማለት ነው።
የክርስቲያን ሱልጣን ነው። ጎረቤት ሀገር ነው ይሄኛው። ሱልጣኑ ሰራዊት ይዞ አስለቀቀለት። እባክህ ብሎ በትዳር ነው የተሳሰረው። በቃ ጉርብትናውን ለማጠንከር አንድ በል። ከዚያስ ውጪ ካልክ እንዴ አብዱል መጂድ የሚባል መሪ ሱልጣን ነበረ። አሁን ይህችን ታሪክ ሰምተህ አንሰማትም ብዙ ጊዜ። እንትና አየርላንድ ተራበች፣ እንግሊዝ ተራበች፣ ድርቅ ገባ እንግሊዝ ውስጥ የዛሬ 150 ዓመት እኮ ነው፣ 1851 በፈረንጆቹ።
እና ተራበ፣ ከባድ ድርቅ ገባ አየርላንድ ውስጥ። ሱልጣን አብዱል መጂድ ቱርክ ውስጥ ነው ያለው። ረሃቡን ሰማ። አዩ አንድ ሀገር ውስጥ ቀውስ ካለ ስለ እስላም ክርስቲያን ብለህ አይደለም ለሚለው ምሳሌ ነው። ረሃብ ነው የተነሳ። 10,000 ፓውንድ አዘጋጀ። ሊልክ ሲል አየርላንድ በእንግሊዝ ቅኝ ግዛት ስር ናት። አሁን ማየው ኡመተን ወሰጣ የምትለው ሀሳብ በእንግሊዝ ቅኝ ግዛት ስር ስለሆነች እንግሊዝ 10,000 ፓውንድ ምናምን የሚለው ወሬ ልክ ሲሰማ እዛ ጋር እዛ 2,000 ፓውንድ ወሰነች ለመስጠት ለድህነቱ። ከዛ ቆሞ ያሰበው ምን መሰለህ? ቅኝ ገዥ ናት እንግሊዝ፣ ክርስቲያን ናት፣ አየርላንድም ክርስቲያን ናት። ይሄኛው ሙስሊም ሱልጣን ስለዚህ lobby ነው የሚመስለው አንደኛ እዚህ ሙስሊም ስለሆነ ሚስዮን lobby ማለት ነው። ሁለተኛ አመጽ ነው የምቀሰቅሰው ቅኝ ገዥዋ ላይ 10,000 ያኛው እንኳን በእምነትም አይመስለን በምንም አይመስለን 10,000 ሰጥቶ ይሄኛው ብላ አዩ አመጽ ነው የምቀሰቅሰው ብሎ አሰበ።
ከላከ
ይሄ የማህበረሰብ ደህንነት ማለት እንዴት እንደምትመለከት ማለት ነው። ከዛስ 1,000 ፓውንድ አደረገው። ከዛኛው አሳንሶ ግን የነየተው 10,000 ፓውንድ 9,000 ይቀራል አይደል? Technically ሶስት መርከብ ሙሉ ድንች ነው የሚበሉት። ምግብ ድንች ጭኖ አየርላንድ ውስጥ 1851 ላከ። This is what Islam is። ዛሬ አየርላንድ ሂድ። አየርላንድ ላይ በጣም ብዙ የአየርላንድ symbol ኦች እስላም በእስልምና በ20ኛው ክፍለ ዘመን አንድ መጽሐፍ ላይ ጽፈነዋል። እንትን ጨረቃና ኮከብ ነገር ያለው የቱርክ ባንዲራን የሚመስል አየርላንድ። ይሄ እንግዲህ መቼም ይኸው አለ አሁንም ድረስ።
እዛ መታሰቢያ እንዲሆን
ይሄን ታሪክ እንኳን እናውቀው ምን ማለት ነው ሀሳቡ ብለህ ስትወስደው እስልምና የሚባለውን እምነት የምንኖረው ከሆነ የሚለካው በ social justice ነው። Welfare society ደህንነት የምትለው ነገር እንዴ ዑመር እኮ ደሞዝ እኮ የጀመሩት አንድ አረጋዊ አይሁድ በእምነት አይሁድ የሆነ ሰው ሲለምን አዩት። አረጋዊ ነው እንዴ ምን ነው ሲል ቸግሮኝ ነው አለ። ወዲያውኑ አዋጅ ደብዳቤ የወሰኑት ደሞዝ በየወሩ ለአረጋውያን ብለው ደሞዝ እንዲከፈላቸው ወር፣ ስለዚህ ወር ጠብቀህ ሄደህ ተቀበል። ምን ማለት ነው ስትል የማህበረሰብ ደህንነት ሳይጠበቅ society ተቸግሮ ብዙ ሚስኪን ማህበረሰብ በጣም ግራ ተጋብቶ ተጨናንቆ በዛ ላይ በኢኮኖሚ ከፍተኛ ድህነት ውስጥ ወድቀህ ረሃብ ኖሮ ከዓለም ኋላ ቀር ሀገር ሆና ከዚያ ውጭ እምነት አለኝ ስለ ጀነት የሚያወራ ብለህ እየሰበክ እዚህ ግን ጎራ ስትይዝ እስልምና እንኳን ጎራ ሊያዘ ሱረቱል በቀራ ማንበብ ነው በቂ መልስ ነው እኮ የሚሰጠው። በጣም ጥልቀት አለው እኮ everything ደግሞ ስለሚያውቀው scenario ውን አስቀምጠዋል። በመጀመሪያ ስትኖር ይኸውልህ እንደ ማህበረሰብ አሁን ቆንጆ ጥያቄ ነው ቅድም እኮ ያነሳው ሀገር ስትል ከጠላትህም ጋር tolerance በጦርነት ነው የመጣው እንጂ እኮ በሰላም አይደለም። ከፍተኛ ጭፍጭፍ ተካሂዶ ይኸው አሜሪካ ውስጥ 1776 ዌስትፋሊያ እንግሊዝ ምን ሲመጣ አልተዋጡ አልቻሉትም፣ ማለፍ አልቻሉም። በቃ ህዝብ ያልቃል እንጂ መታረቅ አልቻሉም። ሁለት ጎሳ ጦርነት ጀመረ፣ አይበርድም። ከዛ አሉት አለቁ። ከዛ አማራጭ አጣን። በቃ ወይ እኛ እናሸንፍ ወይ ማን ያሸንፋል? አሁን ኢትዮጵያ ውስጥ ጎሳ ማን ሊያሸንፍ ይችላል? ሁሉም እኮ የተቀላቀለ ነው። ስላላወቅ ነው። ሁለተኛ ደግሞ አንዳንድ ጊዜ ስሜት ነገን አያውቅም። ስሜት አሁን ላይ የስሜት ትናንቱም ነገውም አሁን ነው። ሌላ ነገር የለውም። አንተ ስሜታዊ ስትሆን ወይኔ በኋላ ብለህ ትጸጸታለህ እንጂ የምትወረውረውን አታውቀው። That's the problem። ከዛ ምን ይሆናል? መጨረሻ ቁጭ አሉ። ያለን ብቸኛ አማራጭ ይኸው በቃ እንፈተዋለን ብለን ነበር። እኔም አሸንፋለሁ ብዬ ነበር። እኔ ማለት አንዱ አንዱ እግሩን አጣ፣ አንዱ አንዱ አይኑን አጣ። ካጣ በኋላ ጎዶሎ ሆኖ ቁጭ ብለው መወያየት ጀመሩ።
ከዛ በኋላ ነው የገባው።
ከዛ በኋላ ነው የገባው። ያ ከታሪክ ግን መማር ብንችል ፌዴራሊዝም ብለህ ስትወስድ ወይም ደግሞ አሁን በእምነት ሙስሊምና ክርስቲያንን ውሰድ። በ logic እና በፍልስፍና መወያየት ከቻልክ የሆነ ሀሳብ ልትግባባ ትችላለህ። እኔ ቁርአንን መሰረት አድርጌ መጣሁ። አንድ ክርስቲያን መጽሐፍ ቅዱስን መሰረት አድርጎ መጣ። አሁን ለሱ ያ ቅዱስ መጽሐፍ ነው፣ ለኔ ቁርአን ቅዱስ መጽሐፍ ነው። አሁን ይኸውልህ እንዴ በምንድን ነው የምንዳኛኘው? ለኦሮሞ ገዳ አየው መዳኛው፣ ለሰሜኑ ለአማራው መዳኛ አለው። እሺ በየትኛው ለአማራው በአማርኛ ነው የሚዳኘው፣ ለኦሮሞ ኦሮምኛ ነው የሚዳኘው። እሺ አንተ ምን ያኛው ኦሮምኛ ይቻል፣ ይሄኛው አማርኛ ይቻል።
በኦሮምኛ ያውራ፣ በአማርኛ ያውራ፣ በወላይትኛ ያውራ፣ በትግርኛ ያውራ፣ በምንድን ነው የምትዳኘው? አትችልም እኮ፣ መደናቆር እኮ ነው የሚሆነው። ስለዚህ ማለት ያም የኔ ብቻ ይሁን ይሄም የኔ ብቻ ይሁን ካለ፣ ስለዚህ ብቸኛው solution ምንድን ነው መሰለህ? ለመኖር ስትል politics ለመኖር ስትል መፍትሄ እንደማለት ነው። በሌላ ቋንቋ everybody መብቱን ይዞ ይመጣል። መብቱን ይዞ ይመጣል። ክርስቲያኑ ክርስትናውን ይዞ ይመጣል። እንደ ክርስትናው ሊኖር ሁሉም ክርስቲያን ሙስሊም ቢሆን ደስ ይለኛል። ሁሉም ሙስሊም ክርስቲያን ቢሆን ደስ ይለዋል። አይ ሁሉም በቃ ኦሮሞ ቢሆን ኦሮሞ ደስ ይለዋል። ሁሉም ትግሬ ትግሬ ቢሆን ደስ ይለዋል። ሁሉ ምክንያቱም አንተ የምትኖረውን ነገር ስሆንልህ ደስ ይልሃል። እኔ የምሆነውን ስትኖርልኝ ደስ ይለኛል። ግን አልችልም፣ አትችልም። የተለያየንን ይሄን feasible የሆነ የሚታይ እውነት ነው። እንዴት አድርገህ ትቀርፈዋለህ? ሲቀጥል ደግሞ በእምነትም ከወሰድከው ቁርአንም ላይ በግልጽ የተቀመጠ ነገር እኮ ነው። አንድማ ቢሆን እኮ አላህ እኮ አንድ እኮ ፈጥሯል እኮ። መላእክቶች እኮ አንድ ናቸው። አንድ ብሔር ናቸው እኮ፣ አንድ ጎሳ እኮ ናቸው። አቃተው ግን difference ፈጥሮ free will የመፍጠር ችሎታው ነው የሚያሳየው። ነፃ መብት ሰጥቶን እንጂ ነፃ መብት ያልሰጣቸው ግን perfect የሆኑ ብሔሮች አሉ። መላእክት perfect። ሰው ስትል free will አለው፣ ማሰብ ይችላል። Imagination ውስጥ ከተጠቀመበት ድረስ ማለት ነው። ከዚህ አንጻር ላይ የ imagination ማለት ከፍ ብሎ የማየትና ወደ ነገ አንዳንዴ ለማጠቅለል አንዳንድ ጊዜ ጀነት ማለት ከሞት በኋላ ያለ ህይወት ነው አይደል? ወይም ከሞት በኋላ ህይወት አለ ነው ቂያማ። እንዴ ነገን እኮ ማየት አልቻልንም። ዛሬ ቅዳሜ ነው አይደል? ነገ እሁድ መሆኑን እኮ ማየት አልቻልንም እኮ አሁን እኮ ያለብን ሁኔታ። ከሞት በኋላ ስላለ ህይወት አስባለሁ የሚል ማህበረሰብ ከሞት ወዲህ መረዳት መቼ ቻለ ነው ባጭሩ።
ነገሮችን ነው የምታነሳው። ማሻአላህ፣ አላህ እውቀቱን ይጨምርልህ። ቀሪ ጥያቄዎች አሉ። አሁን ባለው ማህበረሰብ ወይም አሁን ሁሉንም ነገር ስናወራ ከለውጡ ጋር ተያይዞ በመጡ ነገሮች ይመስለኛል። ምናልባት ከዛ በፊት ውስጥ ሰዎች ውስጥ የነበረ ነገር ይሁን አይሁን እኔ እንጃ፣ መርምሬ አላየሁትም። ግን አሁን ሙስሊም ጠል ወይም እስላም ጠል፣ ክርስቲያን ጠል የሚሉ ስሜቶችና እንትኖች እየተንጸባረቁ ነው። እንዴት ሊመጡ ቻሉ? ምንድን ነው እሳቢያቸውስ? የሚያስከትሉትስ ነገር ምንድን ነው? ጠቅላላ አድርገህ እንድትመልሰው ፈልጌ ነው። ምንስ መፍትሄ ይኖረዋል? እንደዚህ አይነቱን ነገር ለማስቀረት ችግር የሚያመጣ ከሆነ እንደዚህ አይነቱን እሳቤ ለማስቀረት ምን አይነት መፍትሄ መውሰድ አለብን? የሚያስከትለውስ ችግር ምን ያህል ነው? ምን ያህል ድረስ ይጎዳናል? እንደዚህ ሰብሰብ አድርገህ።
አዎ፣ አጠር አጠር አድርጎ ለማንሳት ትልቁ እንደዚህ አይነት ስሜቶች የሚመጡት by the way ግንዛቤና እሴቶች ሲሞቱ ነው። እሴትና ግንዛቤ ሲሞቱ ነው በአንድ በኩል። ሁለተኛ የተዛቡ narrative ኦች ደግሞ፣ የተዛቡ narrative ኦች ማለት በትክክል የታሪክ flow ህ በቃ ተዛብቶ ተረቶች ተደበላልቀው አፈታሪኮች ተደበላልቀው ምናምን ከበዙና ማህበረሰቡን ትውፊት የሚመራው ከሆነ ብዙ ጊዜ አሉታ የሆኑ pessimistic የሆኑ narratives ይበዛሉ። ትልቁ ግን የእምነቶችን እሴት even ጠል፣ አሁን ሙስሊም ጠል፣ ክርስቲያን ጠል ምናምን የምትለው ሀሳብ እንዳለ ሁሉ ኦሮሞ ጠል፣ አማራ ጠል፣ ትግሬ ጠል እያልክ ደግሞ ትመጣለህ። አቅም ሲያንስ ሁል ጊዜ መደበቂያ እምነትህ ወይ ባህልህ ይሆናል። በአንደኛ። ሁለተኛ ወጥ የሆነ መዋቅር ማለት አቃፊ የሆነ መዋቅር፣ አቃፊ ማለት ከአንድ ወገን ብቻ የሚፈስ ደግሞ እሳቤም ካለ ይሄንኛው ወገን rival አቅም ማግኘት ሲጀምር አቅሙን ለማምጣት በመውቀስ የመጀመር culture ኦች ለማጥቃት በማጥቃት፣ አዎ፣ ሀሳቡን ለማጥቃት በስሜት ይጀምራል።
ያንን ለማጥቃት።
ያው ገና ስለሆነ ስትጀምር እኮ መጀመሪያ ስሜታዊ ትሆናለህ። እስክትሰክን ድረስ ስሜታዊነት ነው የሚያይለው። ስትሰክን ልክ የ21 ዓመት ልጅ ሲያፈቅር አሁን እንቅልፍ አይወስደውም፣ ምግብ አይበላም፣ ውሃ አይጠጣም። እድሜው ከፍ እያለ ሲመጣ ግን ለምንድን ነው የማፈቅረው የሚለውን እንኳ ጥያቄ at least ስለሚያይ እንደማያገኛት የ20 ዓመት እኮ ልጅ እኮ አግብታ እንዳፈቀረ ነው የሚቆየው። ከፍ ስትል በቃ ዋጥ አድርገህ የመቆየት ነገር ዋጥ፣ ምናልባት ከፈታች እንግዲህ እጠብቃለሁ ትላለህ። እንግዲህ ዱዓ ታደርግ
ቆም ብለህ ስለራስህ ማሰብ ትጀምራለህ።
ቆም ብለህ ታስባለህ። ቢያንስ አይ ስክነቱ ሲኖር ግን መጀመሪያ emotional ነው የምትሆነው። ከዚያ ውጭ ቅድም እንዳነሳ ነው እሴትን አለማወቅ ነው። አሁን ለምሳሌ በክርስትናና በእስልምና ታሪክ በተለይ በኦርቶዶክስ Christianity እና በዚህ በእስልምና even በፕሮቴስታንቲዝም እና በኢስላም መካከል ለምሳሌ historically ወርቃማ ግንኙነት አለ። በአንድ ወቅት 15 16ኛ ክፍለ ዘመን ላይ አንዱ ከአውሮፓ አንድ በተለይ Reformation የሚባለው ዘመን አለ አይደል? ፕሮቴስታንቲዝም የተጀመረበት ጊዜ ላይ አንዱ ፓስተር በጣም የተሳደዱ ይገደሉ ነበረ ፓስተሮች እና ኦቶማን ቱርክ ገባ። የሙስሊሙ sultanate empire ገባ። ያኔ ሀያል ናት አሜሪካ ማለት ነው።
ሲገባ ደብዳቤ ጻፈ። ያኛው የኦስትሪያ ሀብስበርግ ልዑል ማለት ነው፣ የካቶሊክ የነበረው አምጣልኝ ነው፣ execute ሊያደርግ እኮ ነው። አንተ ሀገር ገብቷል አሳልፎ የሜትሮፖሊታን እንደምትለው አለ፣ ይሄ ሜትሮፖል ነው እንደሚባለው እንትን በእንትን ተይዞ መጣ የሚባለው ኢንተርፖል ነው እና አዎ ኢንተርፖል sorry፣ በሱ አስገባልኝ አለ። አላስገባውም አለ። በኔ ግዛት ተመልከት፣ በኔ ግዛት ማንም ሰው لا إكراه في الدين ነው ቁርአን ላይ እኮ አለ። በሃይማኖት ማስገደድ የለም። ማንም ሰው ሰሚ እስካገኘ ድረስ በነፃነት የመስበክ ነፃነት አለው። ስለዚህ he's free to preach። ታዲያ ፕሮቴስታንቶችስ Ottoman Empire አሁን እሴት የምትለውም በዚህ ነው የምትገነባው። ከኦርቶዶክስ ጋር በተያያዘ ደግሞ የመስቀል ጦርነት scenario ነው ብዙ ጊዜ የሚነሳው። አንደኛ ወደኋላ መለስ ብለን እንግዲህ ወደ ነጃሽም ታሪክ እንመጣለን፣ ግን ስለሚታወቅ እሱን ተተዛን ጋር እንኳ ብንሄድ የላሊበላ ዘመነ መንግስት ላይ የምናየው ማለት ነው። መስቀል ጦርነት ተሰብስበው እንዳለ ኢየሩሳሌም በሚል ሙስሊሞቹን የማጥቃትና የማስወገድ ያው ከፍተኛ ጦርነት ነው። 11 century የጀመረ ማለት ነው። እና ለኢትዮጵያ ቤተክርስቲያን ደብዳቤ ጻፈ። ሮማው ካቶሊክ እነዚህን እስላሞች ያው ማጥቃት ያስፈልጋል እና ኃይልሽን አደራጅተሽ አጠናክረሽ ሰራዊትሽን ያው በጠዋት ወደዚህ እንድታመጭ የሚል ነው እንግዲህ ደብዳቤ። ለላሊበላ ዘመነ መንግስት ነበረ። አጭር ደብዳቤ ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን የላከችው። ይሄ ጦርነት የሃይማኖት ጦርነት አይደለም፣ የፖለቲካ ጦርነት ነው። አልሳተፍም። ይሄንን ያወቀው ሰላሀዲን አልአዩቢ ዛሬ ድረስ በቤተ ክርስቲያን የሚጎበኘውን ዴር ሱልጣን ገዳም የኢትዮጵያ የኢየሩሳሌም ገዳም የሚባለው ሲባል ሰማለህ እኮ አይደል? ታዲያ ማን ነው የሰጠው? ሰላሀዲን ነው። ምን ማለት ነው እሴት ብለህ ስትወስድ ሃይማኖትህም ሃይማኖትህ እኮ ነው። لا إكراه في ቁርአን لا إكراه في الدين እያለኝ በሃይማኖት ማስገደድ የለም እያለኝ እኔ እንዴት አንድ ክርስቲያን ክርስቲያን ስለሆነ ልጠላው እችላለሁ? ቁርአንን ልበልጠው ነው? እሴቱ ነው። ከዚያ ውጪ እዚህ ከረሱል ሰለላሁ ዐለይሂ ወሰለም ጋር ደግሞ የነበረውን interaction ደግሞ የእውነት prophet ኡን የሚወድ ከሆነ አንድ ሰው ከክርስቲያኖች ጋር ከአይሁዶች ጋር በነበራቸው intimacy የነበረውን relationship ካወቀ እንዴት ነው ዛሬ አንድን ሰው በእምነቱ ሊጠላው የሚችለው እንደ ሙስሊም? አሁን historical ያነሳው example ነው። በሀገራችን ግን አሉታ narrative ኦች አሉ። አሁን መስተካከል ወደፊት ስጋት እንዳይፈጥሩ መስተካከልም ያለባቸው ነገሮች አሉ። ለምሳሌ ከአህመድ ግራኝ ጋር በተያያዘ ከአምደ ጽዮንም ጋር ከተለያዩ ነገሮች ጋር የሚያያዙ ነገሮች አሉ። ልክ አሁን የአህመድ ግራኝ ወራሪነት፣ ገዳይነት፣ ጨፍጫፊነት፣ ቤተክርስቲያን አቃጣይነት ወዘተ የሚሉ narrative ኦች አሉ አይደለ? እነዚህ ላይ ግነት አለ፣ ማዛባት አለ፣ ትክክለኛ የታሪክ ጠርቶ ያለ ማስተላለፍ ሂደት አለ። ሁለተኛ ደግሞ በሙስሊሞቹ በኩል ደግሞ አንዳንድ ጊዜ ታሪክን በትክክል አጥንቶ ከሀገር ጥቅም አንጻር ሀገር ከመመስረት እሳቤ አንጻር ከፍ ብሎ ያለማቅረብም ችግር አለ። አሁን በሙስሊሙ በኩል ችግር አለ። የሙስሊሙ ችግር ምንድን ነው? Scholars ከሌሉህ አንተ አዋቂ ሆነ ኃላፊነትህ እኮ ምንድን ነው? አጥንተህ በትክክል ማቅረብ። ደግሞ ሀድ ማለፍ ክልክል ነው እኮ በእስልምና። Even ጦርነት ላይ ስትሄድ ወሰን አትለፍ እኮ ነው የሚለው። አንዱ አላየህም እንደ ጦርነት ላይ ምናምን ላኢላሃ ኢለላህ ሲል ቆረጠው እኮ የሚለውን story ኧረ ያውቆ ነው ሆን ብሎ ነው፣ ልቡን አታውቅም ብለው ነው በቃ ታውቃለህ። ውስጥ አዎ፣ ይሄ ማለት ምን መሰለህ አንተ የሆን ውስጥ አንተ የአሊም ጥሩ ምሳሌ እኮ ነው። ልክ ሊገሉት ሲሉ ጦርነት ላይ አልተፋባቸው ሰበሰቡት። አሁን ብገልህ ለስሜቴ ነው ለልህ እቺ golden ናት። ስለዚህ የትኛውም ያህል negative narration እየተተረከ ቢመጣ ያ አተራረክ የራሱ mistake አለው፣ በራሱ ሚዛን ነው የሚታየው። እዚህ ጋር ግን ሙስሊሞች ማድረግ የሚገባቸው ለምሳሌ በሙስሊሙ በኩል አሁን የሙስሊም ጠል ምናምን የሚለውን ሀሳብ በጣም ከማራገብ ይልቅ ታሪኩን አጥንቶ ማቅረብ ነው። Research አድርጎ ማሳየት ነው። ኡመተን ወሰጧ የሚባለው ሀሳብ ይሄ ነው። ስለዚህ responsibility ምንድነው? ከ cognitive deeply ከመመርመር ከማጥናትና ከማሳየት ከማሻገር መመንጨት ነው የሚገባው እንጂ እገሌ እኮ ብለህ ከፍረጃ ከጀመርክ you fail አድርገሃል። ከፍረጃ ስለማይጀምር የሃይማኖቱ አስተሳሰብ ሃይማኖቱ የሚጀምረው በጎ ከመሆኑ፣ በጎነት ደግሞ عليكم أنفسكم የሚለው concept በነፍስህ ላይ በራስህ ላይ ራስን ማሸነፍ ነው። ከራስ ጋር ያለ Thank you።
ቀዳሚው እሱ ነው።
ስለዚህ ራስን ደግሞ በማሸነፍ ውስጥ ጣት መቀሰር የለም፣ ራስ ላይ ነው የምትቀስረው። ታዲያ ስለዚህ ይሄ ሆኖ እያለ እውነታው እንዴት ነው ቀሳሪ ሆኜ የምቀመጠው?
በኢትዮጵያ ታሪክ ደግሞ ሌላው አሁን እንደው ለሙስሊሞችም even መልእክት እንደው እንደ ሀሳብ ማስረጽ የምፈልገው በተለይ በእስልምና ታሪክም ቢሆን እንደ ሙስሊምም ደግሞ ኃላፊነት በተለይ ኢትዮጵያን በመገንባት ሂደት ውስጥ ታሪኮችንም አጥንቶ ቢሆን የማቅረብ፣ ተገዳዳሪ ምሁር የመሆን፣ ተገዳዳሪ ተመራማሪ የመሆን፣ አዋቂ የመሆን፣ researcher የመሆን፣ እውቀት የመስጠት ኃላፊነት እያለብን አንድ ሆስፒታል ውስጥ ሂድ ስንት ዶክተር ሙስሊም አለ? አንድ ዩኒቨርሲቲ ውስጥ ሂድ ስንት ሙስሊም እንትን ምሁር lecturer አለ? ማለት አሁን አይ ይሄን እኮ ያልሆነው እንዲህ ስለተሰራብን ነው ማለት ትችላለህ። ግን ቅድም እንዳልነው ያ ነው ወይ point ኡ ደግሞ ስትል ያ አይደለም። በትክክል አሁን ላይ ሆነ የማህበረሰብ አማካይ መሆን፣ ወኪል መሆን፣ ተበደልኩ ተገፋሁ አይደለም። ከዚህ በኋላ always አሁን ተውባ የምትለው ነገር እኮ ያለፈው ነገር ሁሉ አልፏል። ከዛም ታሪክ ስትመዝ እንዲጠቅም ለምሳሌ ቁርአን እኮ ታሪክን የምንተርክልህ እንድትማር ነው ብሎ እስቲ ቁርአን ውስጥ ከልደት እስከ ሞት ድረስ እኮ እንደው ከሀ እስከ ፐ የተነተነ እኮ የህይወት ታሪክ የለም። ብዙ ነቢያት ግን ተጠቅሰዋል። ከ essence አንጻር ነው የሚተርክልህ፣ ከ significance በጣም ከውበት ማለት። ለምሳሌ የዩሱፍና የሙሳ ዓለይሂ ሰላም ታሪክ ይኸው ተመሳሳይ ግን ተቃራኒ ባህሪ ያለው ነው። ተመሳሳይ የምልህ ሁለቱም ይኸው ልጅ እያሉ ቤተ መንግስት ነው ያደጉት። አንዱ በባርነት ተሽጦ ነው። አዮ አንዱ ደግሞ ሊገደል ህፃናት ሁሉ እየተገደሉ በነበረበት ሰዓት ግን ያደገ ሙሳ እዛ ባህር ላይ እዛው ናይል ወንዝ ላይ ተጥለው አደጉ። ሁለቱም እዛው ግብጽ ቤተ መንግስት ነው ያደጉት። አድጎ አንዱ ምን ሆነ? ይኸው በሞራሉ በጎ በመሆን ሂደት ውስጥ፣ በሞራል መልካም በመሆን ሂደት ውስጥ የቤተ መንግስቱ ዋና አማካሪ ሆኖ ቤተ መንግስቱን ወደ በጎነት ቀይሮ ረሃብ፣ ድርቅ የሚባለው ነገር እንዳይከሰት አስተዋይ መሪነትን አምጥቶ መንግስቱም ተቀየረ፣ system ቀየረ። እዛው አድጎ ዩሱፍ ዓለይሂ ሰላም። የዚህ ትውልዶች ግን የሱ ዘሮች ግን በኋላ መጥተው ለባርነት ተዳረጉ። ምን ሲሆን ሙስና ገባና legacy ው ፈርሶ መንግስት ሲበላሽ ከዚያ ሙሳ ገቡ፣ አደጉ። ሲያድጉ አምባገነን መንግስት፣ እኩይ መንግስት ሆነ። እኩይ መንግስት ደግሞ እንዴት እንደተጣለ miraculously አሳይቶናል። አዩ ታሪክ ከ significance አንጻር ማለት ከጥቅም አንጻር ማለት ይሄ ነው። ስለዚህ ዛሬ ላይ ለምሳሌ ክርስቲያኖች ግራኝ አህመድ ጨፍጭፎ ወሮ ሲሉ ዛሬ አሁን አንዳንዴ ደስ የሚለኝ ለምርጫ ይወዳደራል ዛሬ ምናምን የሚሉት ሀሳብ አለ። አይ ይሄ ሀሳብ ነው። ሁለተኛ ሁል ጊዜ አንተ እገሌ በድሎኛል ብለህ ታሪክ በጠቀስክ ቁጥር ያኛውም ሌላ በዳይ ያነሳል። ለምሳሌ አምደ ጽዮን ብለህ ልታነሳ ትችላለህ። አምደ ጽዮን እንዲህ እንዲህ አድርጎ የለም እንዴ? አይ አህመድ ግራኝ እንዲህ እንዲህ ይሄን ስትል ግን በሚያሳዝን ሁኔታ ቀላል ጥያቄ ብቻ ጠይቄ ልለፍ። አንተ ያንተ አባት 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 እያልክ ወደ ኋላ ሂድማ በአህመድ ግራኝ ወገን ይሰለፍ፣ በአምደ ጽዮን ወገን፣ በልብነ ድንግል ወገን ይሰለፍ።
ልመልሱ አልችልም።
You don't know። በጣም እኮ ምን ያህል weak እንደሆነ የሚያሳይህ የአንተ ቅድመ አያት የአንተ ቅድመ አያት ኦሮሞ you don't know። ዛሬ ላይ ከአንድ ወገን ወግነህ ስትል አባትህ እኮ ለእንትና ተሰልፎ ነበር ብሏል ታሪክ ቢነገርህ ወይኔ shit ብለህ ደግሞ እንደገና ለዘር ልትወጋ ነው።
ትመለስ ነው።
ስለዚህ መጠቅለያ ባጭሩ ምንድነው ከዚህ ጋር ተያይዞ ሙስሊም ጠል የሚለው narrative፣ ክርስቲያን ጠል የሚለው narrative ብቻ አይደለም፣ ጎሳ ጠል narrative አለ።
አለ።
ይሄ narrative ዋነኛ ምንጩ ምን መሰለህ? ከብቃት ማነስ ይመጣ ነው። ከመጀመሪያውም ጀምሮ narrative ኦችን በ negative በምን ብሎ confident ካለመሆን ይመጣ ነው። አንድ ሁለት ካለመስፋትም የሚመጣ ችግር ነው። ካለመስፋት ስንል ምን መሰለህ? አንዱ ወቃሽ ሌላው ተወቃሽ ሆኖ ሲመጣ ሲመጣ አንዱ የበላይ ሌላው የበታች ሆኖ ሲመጣ የበላይ የሆነው የፈለገውን ነገር ተረትም ይሁን everybody ይቀበለዋል። ይሄኛው ተበዳዩ ግን እያደገ ሲመጣ question ማድረግ ይጀምራል። Question ማድረግ ሲጀምር ግን መድረክ አያገኝም። መድረክ ስለማያገኝ ስሜታዊ ይሆናል። ስሜታዊ ሲሆን ስሜቱን ይገልጻል።
ስሜቱ የሚገልጽበት ነገር አለ።
ስሜቱን የሚገልጽበት ነገር ስሜቱን ሲገልጽ ነው አሁን ይቺ narrative ሰፊ የምትሆነው። ስለዚህ አሸናፊ ነኝ የሚለው ወገን በመጀመሪያ ደረጃ መሸነፉን ለማህበረሰቡ ባይገልጸው ለራሱ ግን አይ አጥፍቻለሁ መቼም ይህች ነገር አደባባይ አላውጣትም እንጂ አይ ልክ ነው ይበሉ ብለህ አንዳንዴ ጋዜጠኞች ምንም ካለ ወደ መድረክ ማውጣት ነው፣ ሀሳቦቻቸውን እንዲገልጹ መሸነፍ ነው፣ በጎሳም ቢሆን በምንም ማለት ነው። ከዛ ነፃ መሆን ሀብታም ሆኜ እኔ አንተ ሀብታም ሆነህ የፈለገ በጣም ሀብታም ነህ፣ ግን እንደፈለግ ና ሂድ ውሃ አምጣ ትለኛለህ፣ አመጣለሁ፣ ታሸክመኛለህ፣ ተሸክማለሁ። ግን ውስጤም በውስጤ ቆይ ያልኩኝ ምን ላድርግ ምን አታቢ ሲቀን ትለፍ ብዬ መጨረሻ አንተ ከሰርክና እኔ በጣም ሀብታም ሆንኩ።
ቺቃን ትለፍ እያልክ
አሁን እዛ ላይ ነው ጨዋታው። አየው፣ ስለበደልከኝ ስለረገጥከኝ መርገጥ አንተም እኮ ለመረገጥ ዝግጁ ትሆናለህ።
በዳይነትን አይተህ በአንድ በኩል፣ በሌላ በኩል ትሰበራለህ። At least ግን እኔ በቃ አጥፍቷል ይሄ ሰው፣ ግን በቃ እንደዚህ እኮ ስታደርግ ይከፋኝ ነበር ብዬ ሳወራ ለማድመጥ ዝግጁ መሆን ትልቅ ነገር ነው። ግን እንደዛ እኮ አይደለም የምትለው፣ ሰርቆኝ እኮ ነው፣ መተት ሰርቶብኝ። እንደዚህ አይነት ነገር መወገድ ከቻለ በጣም በቃ simple ነገር ነው። እና ራስ ላይ ማመን ደግሞ በጣም ትልቅ ትልቅ ጸጋ ነው። ሁደይቢያ ትልቅ ምሳሌ፣ ውል ሲዋዋሉ ከኛ እስልምናን ተቀብሎ ወደ አንተ የሚመጣውን ልትመልስ፣ ካንተ ግን እስልምናን ክዶ ወደኛ ከመጣ ልንቀበል ትስማማለህ? ረሱሉ አዎ እስማማለሁ። Peace የሚባለው ነገር tranquility ምን ያህል ጥቅም እንዳለው ሶሃቦች ተከታዮቻቸው እኮ እንዴ እንዴት ምን አይነት ፍትህ ነው አሉ። ግድ የለም። ሁለተኛ አንተ የአላህ ነብይ የሚለው ልትሰርዝ፣ እሺ መሐመድ አብዱላህ ነው በአባቴ ስም። ከዛ እንዴት ተብሎ እንግዲህ አየህ ተከታዮች መሪህ ይሄን ሲወስን ተከታዮች ምን ያህል እንደሚሰማቸው። ከዛ ምን logic አስቀመጡ? لا إكراه في الدين። አሁንም ክዶ ሄደ ከኛ አስገድደን እንድናመጣው ነው እንዴ? ሁለት ከዛ ሰልሞ መጣ። የሰለመው ለኛ ከሆነ የሰለመው ላላህ ከሆነ ግን ብናባረው ምን ብንለው ካላህ ጋር ነው ቋንቋው። አያምሩም logic ኡ በተባለው መሰረት 7 ዓመት ምናምን እንደዛ እንኳን ሲለፉ እነዛ ሰዎች የሆነች ቦታ ላይ መሽገው ጠብቀው አግዟቸዋል። እየሰለሙ ይመጣል። እዚህ ግን ረሱል ቃላቸውን ስለሚጠብቁ የሆነች ቦታ ላይ ቁጭ ብለው የራሳቸውን community መስርተው serve which means አርቆ ማሰብ ማለት እኮ ይሄ ነው። ዛሬ ላይ የሆነ በዳይ ተበዳይ ምናምን አይደለም። እሴት አለህ ወይ? በመጀመሪያ ደረጃ essence እና እሴት፣ ይሄ እሴት አንተ እየኖርክ ነው። አሁን እኮ by the way ተሳዳቢ ሰው አይኖርም በባህሪ። You are not happy። ወቃሽ ነኝ። ሁሌ ባየሁ ቁጥር እኮ ጥርሴ ነው የምነክሰው። ጠል ጠል እያልኩኝ የምሄደው እኮ አቅም ስላጣሁ ነው እንጂ አቅሙን ማሳየት ብችል ያነሳነውን ነገር አሁን በኢስላም ታሪክ ውስጥ የነበሩትን story ዎች ስናነሳ፣ ሙስሊም ከ Christianity ጋር የነበረውን relation ስናይ ምናምን፣ ያለፈው golden period፣ እነዛ ጎሳዎች ቁረይሽ አንተ አምስት አምስት 10 10 የሆኑ የሚባሉ ጎሳዎች ቁረይሽ፣ لإيلاف قريش إيلافهم رحلة الشتاء والصيف። እንደው እቺ ማጠቃለያ ላድርጋት መሰለኝ እቺ ነገር አለና ሰዓት ይቺ በጣም ወሳኝ ናት። ለምን መሰለህ? ቁርአን essence አለው አይደል? Value አለው። አሁን በተለይ ለሙስሊሙ አሁን እንደ መልእክትም ከወሰድከው አላህ ድርሰቱ በጣም golden ነው። መካን ቢያንስ የ4000 ዓመት story ነው የሰራት። ሁሉም ስልጣኔ ከወንዝ ነው የሚቀዳው። ስለዚህ የሰው ልጅ በጣም ማጠቃለያ ውስጥ እንዳይገባ በረሃ ላይ ስልጣኔ መስራት እንደሚችል ለማሳየት ሲፈልግ ቀው ያለ በረሃ ነው መካ። ዘምዘምን አፈለቀ። እዛ በረሃ ላይ ውሃ ይፈልቃል ብለህ በማታስበው scenario ውስጥ። ከዛ በኋላ ያን civilization ሰራ፣ ግን የሚበላ የለም። ከዛ የሚበላ ስለሌለ በጣም ባጭር ባጭሩ ነው ማነሳውና እንትን መጠቅለያው ግን ስሜት ይሰጠናል። በጣም በቃ የሚበላ ሲጠፋ ያው ኢስማኤል ለመኑና ወደ ሂጅር ሂዶ ወደ ጆርዳን መስመር ዘለማል ጎሳውን ይዞ እዛ ጋር ሄዱ። ከዛ እዛ ጋር ሄደው ደግሞ አሁንም at the same time እየኖሩ ነው። ግን መካ ደግሞ አለ፣ ያው መመላለሱ ምናምን ያስፈልጋል። ያን ብቻ አይደለም፣ መካ ናት አሁን ማዕከል መሆን ያለባት። ሁድን የመን ሀድራሞት የመንና ኦማን አካባቢ ላይ አነሳቸው ሁድ የሚባሉት ነቢይ። እዛ ጋር ሌላ civilization አሁን መሀል ላይ ያልሆነችም መካ። Everybody ለመካ ለካዕባ ትልቅ ፍቅር እንዲኖረው ቱሪስት መስህብ በየአመቱ እንዲጎበኝ አደረገው። ምንም እንትን ሳይል። ከዛስ ረሱል ሰለላሁ ዐለይሂ ወሰለም ከመምጣታቸው 200 ዓመት ቀደም ብሎ አንድ ንጉስ እንዲመጣ ሆነና እዛ አካባቢ መሰብሰብ ጀመሩ የሆኑ ጎሳዎች። ከዛም ልቅም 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 እያሉ የለም ነበር ማህበረሰብ በ200 ዓመት ነው። ቁረይሽ ማለት የተደማመረ የተጨማመረ ማለት ነው። ጥቃቅን ጎሳዎች መጡና ሰፈሩ። ከዛ ረሱል ሰለላሁ ዐለይሂ ወሰለም ተነሱ። አሁን ብትንትን ያለ society ነበረ ቁረይሽ። ከዛ ይሄን ቁረይሽ ማህበረሰብ ህያው አደረገው፣ ማንም አይኖርበትምና ነው። لإيلاف قريش إيلافهم رحلة الشتاء والصيف እያለ ሲያስቀምጥ ጭብጧ የዚች የቁርአን አያ ጭብጥ አሁን ያነሳሁት መግቢያ አለ አይደለም? እናንተ ቁረይሾች ሆይ አላህ ለእናንተ የዋለውን ውለታ እንዳትዘነጉ ልብ በሉ። አንደኛ ምግብ የላችሁም የምትበሉት። ስለዚህ ጆርዳኔው እዛ ጋር ለም አለ፣ እዚህ ጋር የመን አለች። መግቢያ ክረምትና በጋ ምግብ ስትፈልጉ ክረምት የመን፣ በጋ ሶሪያ፣ ጆርዳን ሄዳችሁ እንድትገዙ መሀል ላይ ያደረጋችሁ በረሃ ስለሆናችሁ፣ አዎ፣ ለመግዣ ደግሞ ገንዘብ እንዳታጡ የቱሪስት መስህብ አረኩላችሁ ይሄን ካዕባ።
በረሃ ላይ ስለሚኖሩ።
ስለዚህ ገንዘብ ከካዕባ everybody ሲመጣ የኢኮኖሚ source አለ። ምግብ እንዳያጡ የመንና ሶሪያ በክረምትና በበጋ እየሄዱ ይሄዳሉ። ይህን ውለታ እኮ ውሎላችኋል እና ለምንድን ነው የማትሰሙት ብሎ ሲያስቀምጥ scenario በጣም ወርቃማ ነው። የዚህን scenario analysis understand ለማድረግ ረሱል ሰለላሁ ዐለይሂ ወሰለም ከመወለዳቸው 2 ወር በፊት የአብርሃ ጦር መካ ሄዶ አረ ምንድነው እነዚህ አረቦች ጦር አይገጥሙም? 60,000 ጦር ይዞ ነው ሄደው። አብርሃ ኢትዮጵያ ጀግና ነው። ግን ጠፉና ትልልቆቹ ሽማግሌ አረቦች በጣም ፈርተው ማለት ነው፣ አብርሃ ያው አብርሽ እናሳያለን በዚህ በኩል ነው ካዕባው። እንግዲህ የሚያመልኩት ቦታ እኮ የሚያመልኩት ጣዖታትም ቢሆኑ የሚያመልኩበት ቦታ ነው። ግን ጦሩን ይዞ ሲመጣ ፈርተው ማለት ነው፣ እኔ አሳይሃለሁ፣ እንዳው እንዳትነካ የኔን ዘር እንደው ጠብቅልኝ እንጂ የት እንዳለ ካዕባው አሳይሃለሁ። እየመራ ሽማግሌ ሁሉ አብሮት 40 ኪሎ ሜትር ሲቀር ነው አረ ጎበዝ እኔ አረቦችን ፈራኋቸው ማለት ሜዳ ጦር ይዞ ሄዶ ምንም ሰላም ሆነ ሳይሄዳችሁ እስኪ ካዕባን መካ ላይ ረብሻችሁ ነው ቶሎ ብሎ ሲረብሹ everybody ፈርቶ ተራራ ላይ ወጥተዋል። ከዛስ ሲሄድ አላህ በ miracle ኡ ያው ያን ጦር ይኸው smallpox ይለዋል ኢንሳይክሎፒዲያ፣ طيرا أبابيل የሚለው እንትን ያለም ተረው እሱን ከስተት አምጥቶ አስቀመጠ። ለምን መሰለችና ሊኢላፊ ቁረይሽን ስታገናኛት አስታውስ ነው አረብ ሆይ ከ53 ዓመት በኋላ በድር ጦርነት ተዋግተዋል። ተመሳሳይ አረቦች 300 ሙስሊሞችና 1000 ምናምን እነዛኞቹ 300ዎቹ አሸነፉ። የአብርሃ ጦር ጊዜ ሁሉም አረብ ፈርቶ ሸሽቶ ነበር። የበድር ጊዜ ተመሳሳይ ናቸው፣ እርስ በርስ አይፈራሩ፣ ግን 300 አሸነፈ ያኛውን። ያኔ አስታውስ፣ አላህን በማመን ውስጥ ከሰማያት በላይ ያለን አምላክ በማመን ውስጥ የሚኖርህ discipline ና strength ጀግና ያደርግሃል። ይህን ጀግንነት essentially sense እንዲያደርጉት አመል ፊል እያሉ ነው ደግሞ ያደጉት። ስለዚህ ከረሱል በዛ ትውልድ ውስጥ አመል ፊል ይታወቃል። የዚህ የዝሆኑ ታሪክ ከፍተኛ ቀውስና ጠባሳ ነበር። ልክ ይሄ እምነት ሲመጣ የሰጣቸው ዲስፕሊን፣ አስተሳሰብ አእምሯቸው ውስጥ ሲሰርጽ ሰሃቦቹ strong ሆነው በድር ላይ አሸናፊ ሆኑ፣ በጣም በትንሽ ነገር፣ በማይጠበቅ ነገር። ስለዚህ ሃይማኖቱ ማለት ቁረይሽ ስንል ጥቃቅን ጎሳዎች ከዛም ከዚህም ተሰባስበው የሆነ አንድ nation ሰሩ። ያ nation ግቡ ከሞት በኋላ ያለ ህይወትን ማሰብ ነው። ከሞት ወዲህ ያለ ጎሳህ ወይም እንትንህ አይደለም። ጎሳህ አብሮ አይሄድማ ስትሞት። እዚህ ጋር ገሌ ጠል ብለህ የምታስበው አስተሳሰብ አይሻገርማ። እንትን ጠል ብለህ ሲጀምር ጠል በሚል ቃል እኮ ማለት ይሄ ገሌ እኮ ይጠላኛል፣ እገሌ እኮ ያስጠላኛል ብለህ፣ እገሌ ያስጠላኛል ብለህ እንዴ አንድ እምነቱን ሳይቀበል የሞተ ሰው አይተው አለቀሱ የሚባሉ ሳልደርስ ነብይ ተከታይ ነኝ ብለህ እገሌ ያስጠላኛል ካልክ who are you after all? Simple እኮ ነው። ያስጠላኛል ወይም ይጠላኛል። Why? ለምን ይጠላኛልን አታውቅም። ይጥላ ሲጀምር መርህ ካለ፣ principle ካለ አንተ ለምን ትጠላለህ? ሲጠላህ ይኑር። አንተ እንዴት ትጠላለህ? አንተ እየጠላህ ይጠላኛልን ምን አመጣ? መጀመሪያ የሚጠበቀው አለመጥላት ስለሆነ፣ ሁለተኛ መስፋት፣ ምክንያታዊ መሆን። በተለይ ሙስሊሙ ላይ ማበክረው ያው ሚዲያውም የሚገልጸው እዚሁ ላይ ስለሆነ በጣም ማበከር የምፈልገው ሙስሊም ከሆነ አንድ ሰው ከመጥላት አይጀምርም፣ ከመጥበብ አይጀምርም። ሁለተኛ በትክክል የእስልምና essence ኡ ፍሬ ነገሩ የሚገለጸው በበጎነት መጠን፣ ሁለት በደልን በማስታወስ ስለ በደል ምናምን በማለት አይደለም፣ ወደ ነገ በማሻገር ነው። ጠንካራ አዎ፣ መጥፎ ነገሮችን ረስተህ even መርሳት እንኳን አልችልም ብትል ከሱ የተሻለ ለትውልድ ለነገ ለልጅህ ለማሳየት ማሰብ እንጂ እንዴት ትናንትን እየቆዘምክ ታሳልፋለህ?
መጥፎ ነገሮችን ረስተህ።
ጊዜ እኮ በጣም ውድ ነው።
በጣም ብዙ ነገር ደግሞ አለ። አሁን በተለይ በእስልምና 9/11 እኮ በጣም critical time እኮ ነው ለሙስሊሞች። ኢራቅ እኮ የተመታችው እኮ አሸባሪ ስለሆነች እኮ አይደለም። እየተማረ ያለው ኢራቅ ውስጥ ነው። Logic ኢራቅ ውስጥ የተማረ አለ። ኢራን የተማረ ስላለ ነው መመታት ያልቻለችው። Everyone knows what is happening፣ ምን እየሆነ እንደሆነ ያውቃል። ስለዚህ ሶሪያ ውስጥ በጣም የተማረ ስላለ ነው እንዳትነሳ የፈረሰችው። የምትመታቸው ሀገሮች regime change በምትለው totally Islamophobic የሚባለው አስተሳሰብ globally እኮ ሲመጣ Islamophobe እኮ deliberate እኮ ነው። ለምን ካልክ ቃል በቃል እኮ ነው ሄንሪ ማን ነው ቃል በቃል እኮ ነው ሳሙኤል ሃንቲንግተን Clash of Civilization ከገጽ 215 ጀምሮ አንብበው። ኢስላም ራሱ ነው ችግሩ። ቀጣዩ 95 እኮ ነው የጻፈው። 95 እሱ መጽሐፍ ሲወጣ 2001 ነው የ War on Terror የተጀመረው። የ20 ዓመት ፖሊሲ እኮ ነው። ከ1935 ከ1985 ድረስ እኮ እስልምና 235% አድጓል። ከ9/11 በኋላ ግን በየዓመቱ 6 ሚሊዮን ሙስሊም እስልምናን ያቆማል፣ ከእስልምና ይወጣል። It's a tragedy። ከዚያ ውጭ በዓለም ላይ ከፍተኛ አምባገነን መሪዎች ያሉት ሙስሊሙ ሀገራት ውስጥ ነው። ሴቶች የሚጨቆኑት ሙስሊሙ ሀገር ውስጥ ነው። ይሄንን ለምንድን ነው የማናምነው? ለምንድን ነው critically ስለማሰብ እንዴ? إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب ሲል ሱረቱል ኢምራን ላይ ያለው ሐሳብ إن في خلق السماوات والأرض እያለ እኮ ሄድ ይሁን እንደው በቀላሉ በዘመንኛ ቋንቋ ለመረዳት በአስትሮኖሚ ጥናት፣ በጂኦሎጂ ጥናት፣ በሚቲዮሮሎጂ ጥናት ምልክት አለ لأولي الألباب ሲል ألباب አሊም አይደለም ያለው። አሊም አዋቂ እኮ ቤተ መጽሐፍ ትልቅ አዋቂ ነው። ዛሬ ደግሞ ጎግል ከሁላችንም አዋቂ ነው። ግን ምንም ጎግል አያስብም እኮ። ምሁር መሆን እኮ ከንቱነት ነው። መጽሐፍ ማነብነብ አይደለም። Critical ألباب ማለት criticality ነው፣ ማስተዋል መረዳት ነው። በአስትሮኖሚ ጥናት ውስጥ በጂኦሎጂ ይሄ አለ ተብሎ እየተነገረ ሁለተኛ ሱረቱል ከህፍን ጁምዓ ላይ የቀራ ሰው እንዲህ እንዲህ ያገኛል የሚለውን ነገር እናውቀዋለን። ሱረቱል ከህፍ ብለን እንቀረዋለን። ግን ሱረቱል ከህፍ ለምንድን ነው የወረደው? Why? የኸድርና የሙሳ relationship ምንድን ነው? ሙሳ ሀያል ሆኑ፣ strong ሆኑ፣ እውቀት አውቃለሁ አሉ። አላህ ሊያስተምራቸው ፈለገ። ልብ ያስፈልጋል። አሁን ሙስሊሙ ላይ የጠፋው ሰይድና ኸድር ናቸው፣ ሙሳ አይደለም። ማስተዋሉ፣ ልብ፣ የልብ ቋንቋ፣ አዎ፣ ስሜታዊነቱ እንዳትናገር ሶስቱም incident እሺ እሺ አሉ አይደለ? በጥፊ አንዱ እንዴት ብሎ ስሜታዊ የሆኑ emotionality አሁንም አልቻሉም። ሁለት እንደሚያውቁ ነበር sense የሚያደርጉት፣ አለማወቃቸው ገባቸው። ኸድር ማለት it's all about heart፣ ልብ ያስፈልጋል። የ heart ቋንቋ ማለት ነው። ይሄ ደግሞ ማለት በጣም በመድከም ውስጥ የሚገኝ ነው፣ በማሰብ ውስጥ የሚገኝ ነው። ስለዚህ በመጀመሪያ ደረጃ እያንዳንዱ መጀመሪያ ሙስሊም ይሁን መጀመሪያ ማለት በደንብ ማለት ነው። እና ደግሞ ምን ሰጠኝ ማለት እስልምና ውስጥ ሆኜ ምን አደግኩ፣ ስለ humanity ምን ያህል ሰራው፣ ምን ያህል አሰብኩ። በጣም የተራቡ ከ30 ሺህ በላይ የጎዳና ተዳዳሪ ነው ያለው አዲስ አበባ ውስጥ አይደል እንዴ? ምንድን ነው የሰራ ነው? At least ጎረቤቱ ተርቦ እርሱ ጠግቦ የሚያድር ከኛ አይደለም ነው እንጂ ያሉት ረሱል ሰለላሁ ዐለይሂ ወሰለም ከበኒ ሐሺም ያልሆነ ከኔ ነው ከኔ አይደለም አሉ እንዴ? የጎሳነት እሳቤ ያለው ነገር አለ ወይ? ከእውቀት ውጪ ሰውን ያበላለጡበት ነጥብ አለ እንዴ? በእውቀት እኮ ቢሆን አይሁዱን እኮ ያበለጡበት የእውቀት ዘርፍ አለ። ኢብን ኸልዳ የሚባል አይሁድ በሕክምና ጎበዝ ነው። ሰዎች ሲታመሙ ሄዱ refer ያደርጋሉ ወደ አይሁዱ። Knowledge is wisdom፣ እውቀት ነው ጥበብ። በእውቀት ነው መበላለጥ ያለው። እውቀት ደግሞ የሚሰራ በልፋት በድካም የሚገኝ ነገር ነው። ሁለተኛ በዓለም ላይ 1 ቢሊየን ህዝብ የተራበ አለ። ዓለም እንዴ إني جاعل خليفة في الأرض የሚለው ማለት ኸሊፋ ማለት እኮ እንደራሴ ማለት ነው፣ አምባሳደር ማለት ነው፣ ወኪል ማለት ነው። ለማን? ለኦሮሚያ፣ ለትግራይ፣ ለመቀሌ ሊል أرض ማለት ምንድን ነው? አማራ፣ ወላይታ፣ think of መሬት እያለ ምድር እያለ ዛሬ አንተ የቱንም ያህል ብትሰራ banking system ኡ ማለት የቱንም ያህል ልፋ፣ ሀብታም ከሆንክ ብቻ ነው ሀብታም መሆን የምትችለው። በ system ሀብታም ከሆንክ ብቻ ነው ሀብታም መሆን የምትችለው። ለምን መሰለህ? ሀብታም ከሆንክ ተበድረህ አንድ factory ትሰራለህ። 3000 ሰራተኛ ነው የምትቀጥረው። ያ 3000 ሰራተኛ ደሞዝ ነው ያለው። የቱንም ያህል ቢለፋ 50 ዓመት እቁብ ጥሎ ቤት አይሰራም፣ የለውማ። ስለዚህ master ላርጋት ይላል። Master ብሎ ወጪ ያወጣል። እንደገና ትዳር ሲዳክር ነው የሚኖረው። System የዓለምን ግማሽ ሀብት የተቆጣጠሩት፣ ግማሽ ሀብት የዓለም የ3.5 ቢሊዮን ህዝብ ሀብት ስምንት ሰዎች ናቸው። What injustice! Is Islam about this? No way. Islam is all about social welfare፣ ስለ ማህበረሰብ ደህንነት ነው። ስለዚህ የማህበረሰብ ደህንነት በሌለበት አካባቢ
ኢስላም essence ኡ። ስለዚህ ሙስሊሞች ዱዓቶችንም ቢሉ፣ ጸሐፊዎችንም ቢሉ፣ ወይም የሆነ ነገር ቢሉ totally
false።
የማህበረሰብ chaos አለ።
There is a danger, there is a problem፣ ችግር አለ።
የማህበረሰብ ሞራል
essential። ያን ካልሰራ ታዲያ እንዴ ለምን
በአኽላቅ
ካልሆነ በምን ትገልጸዋለህ?
እስልምና ምን ትገልጸዋለህ? የፈለገ ስል
ለምን إن الصلاة تنهى عن الفحشاء والمنكر ማለት እኮ
ከመጥፎ ነገር ካልከለከለችው what a prayer ምን ማለት ነው?
Praying ማለት
ዝም ብሎ ጎንበስ ቀና ማለት ነው።
ሱጁድ ስታደርግ እኮ እዚህ ጋር ነው የማሰቢያ ጭንቅላት ያለው፣ ግንባርህ ላይ ነው። ይሄን ጭንቅላቴን፣ ለዶክትሬት ያበቃኝን ጭንቅላት፣ ለኢንጂነርነት ያበቃኝን ጭንቅላቴን ነው ለአንተ የምሰጥህ ስትል ለማን ነው የምሰጠው? እዚህ ጋር መጥተህ ካርድ ቆርጦ ለሚገባው ሰው ንቀት እያሳየ፣ ስሙን አይተህ ያንተ ጎሳ ነው የኔ ጎሳ ነው ብለህ እየለየህ ለማን የሰጠኸው? ላኢላሃ ኢለላህ ሲል ላኢላህ የሚለው ማስመር የሚያስፈልገው ለዚህ ነው። ሁለተኛ አመንቱ ሳይሆን አሽሃዱ ብለህ የምትናገረው ለመሰለህ እንድትመሰክር፣ society ማህበረሰብ ባለበት እንድትመሰክር የሚሆን ምስክርነት ነው መስጠት ያለብህ። ካመንክ እምነት አለ፣ ሙእሚን ነህ። ግን ሙስሊም ደግሞ ይሄ ኢስላም ውስጥ ደግሞ ምስክርነት አለ። አሽሃዱ እመሰክራለሁ ስትል አውቀው ነው መሆን ያለበት። You should have to know him, who is Allah, what is meant by Allah የሚለውን ሳናውቀው ስለሆነ ትልቁን response እንዴት ገሊጠን ተሻግረህ ዓለምን ማሻገር ስትችል ረሱል ሰለላሁ ዐለይሂ ወሰለም ላይ አሁን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ብለህ how merciful አቡ ሱፊያንን እኮ አቡበከር ሰዲቅ እንትን ለማለት እኮ አልደፈሩም። ኧረ ኧረ አንተን ነው ያሉት እኮ። አቡ ሱፊያን 20 ዓመት ነው። ይቺ እንደውም የመጨረሻ ናት። 20 ዓመት ነው አቡ ሱፊያን ሙስሊሞችን ያሰቃያቸው። ከዛ ዑመርን ሂዶ ኧረ እንደው እባክህ ድረስልኝ አስታርቀኝ፣ ያው እስልምና ተቀብያለሁ በቃ ምናምን። ኧረ አንተን ዑመር አንተን እዛው ሁሉም አልቻሉ፣ ሸሹት። ከዛስ በቃ የመሄድ እኔ ወደ በረሃ ልሂድ ይላታል ሚስቱ። እንደው ወደዚህ በኩል ሄድ ከቦኛል የት አባት እሄዳለሁ ብሎ ተጨንቆ ማለት ነው። በቤቱ ያለ ሁሉ የተከበረ ነው። በአቡ ሱፊያን ቤት ያለ ሁሉ የተከበረ ነው። ምንም ምናምን የሚለው አዋጅ ሲታወጅ መሐመድ ሰው ልብ እንጂ ሰው ቤት አይገባም አለ። 20 years, more than 23 wars ጦርነት ከበድር ጀምሮ ሲመራ የነበረ፣ ሲያሰቃይ የነበረ፣ አብሮ አደግ ሆነው አብሮ አደግ ናቸው። እሱ መሪ ስለሆነ እሳቸው ነብይ ስለሆኑ cruel የሆነ ጠላት አቡ ሱፊያንን በዚያ መጠን ይቅር ያሉ ሰው፣ ሰው ልብ እንጂ ሰው ቤት አይገባም። እንዴት ሰው ቤት እንገባለን እኛ? እገሌ ጠል ብለህ ሰው ቤት ምን አገባ? ዛሬ ላይ እንዴት ታሪክ ላይ mistake አለ። ታሪክን በሚዛን መጻፍ፣ በትክክል መጻፍ፣ ወሰን አለማለፍ የሚባለውን ነገር ብናሰርጸው በጎ ነው። ከራሳችን ጋር እንወያይ። Thank you።
የተከበራችሁ የፕሮግራማችን ተከታታዮች፣ እንግዲህ ከወንድም መሐመድ አሊ ጋር ሰፊ ጨዋታ እያደረግን ነው። እጅግ ከፍተኛ ትምህርቶችን፣ እውቀቶችን እንደገበያችሁ እርግጠኛ ነኝ። እዚች ላይ አንድ መጥቀስ የፈለግኳት ነገር ስላለች ነው።
ማለት ከቀድሞ ነገስታት ከቀድሞ መሪዎቻችን አንድ አባባል አለች እንጂ እንደ ማጠቃለያ በእኔ ማለት ስለፈለግኩ ነው። ቀዳማዊ ኃይለ ሥላሴ ናቸው እርግጠኛ ነኝ የተናገሯት። የኢትዮጵያ ሕዝብ ልክ እንደ ነብር ቆዳ ዥንጉርጉር ነን ያሉት። ዥንጉርጉርነታችን ውበታችን እንጂ የልዩነታችን መገለጫ አይደለም የሚል አባባል ተናግረው ነበረ። እዚች ላይ እንድታሰምሩልኝ ስለፈለግኩ ነው። ሌላ ከቁርአን ወይንም ከሀዲስ መሐመድ መጥቀስ የሚፈልገው ነገር ይኖራል ብዬ አስባለሁ። እሷን ነገር ይጥቀስልንና እዚች ጋር የዛሬው ምዕራፍ እንዘጋለን ማለት ነው። መሐመድ።
በጣም ጥሩ ነው። ትልቁ ነገር መሰል አሁን ዘረኝነትና ጎሰኝነት በሚባለው ሂደት ጎሰኝነት ንግግር golden ነው። ሁለተኛ ዘረኝነትና ጎሰኝነትን ራሱ አልለየንም። ዘር የለም በሰው ልጅ ውስጥ። በሚያሳዝን ሁኔታ ዘር የሚባለውን 1770ዎቹ ላይ አንድ ጀርመናዊ ሲያመጣው total ያመጣበት ምክንያት በጣም cruel ነው። ከ evolution ጋር ከምናምን ጋር እያይዞ ማለት ነው። የስንዴ ዘር እና የበቆሎ ዘር ነው መቼም እንትን ዘር ያፍለኛ ምናምን እያልክ የምትለያየው እንጂ ቡንኝ ምናምን እያል በቆሎ ዘር ነው እንለያለን። በግም እንደዚሁ የደጋ በግ እንትን በግ እንል ይሆናል እንጂ እንዴት ነው ማለት ዘር ብለህ ስትል እኮ አሁን ማሽላና እንትን አይመሳሰልም። ለምሳሌ ማሽላና ዘንጋዳ ውሰድ አይገናኝም፣ ይለያይ። ዘር ብለህ ስትል ሁለት species ነው። ሰው ዘር እንዴት ይኖረዋል? ጥቁር ከነጭ አይጋባም፣ ዘር ሊሆን አይችልም። አማራ ከኦሮሞ አይጋባም፣ ዘር አይሆንም ማለት ነው። ጎሳ ነው። ጎሳ ደግሞ ባህል ነው። ስለዚህ ጎሰኝነትና ባህል ስል ባህል ደግሞ evolve የሚያደርግ ከተፈጠረም በኋላ የሚመጣ ነገር ነው። አንድ ነን scientific በሆነ ወይ ሰው የሚባል species ወይም ዘር ነን። አንድ ዘር ማለት ነው one እንጂ ዘረኝነት ብለን እገሌ ዘር እገሌ ዘር ብለን ካሰብን በግና ፍየል እንደማለት ነው። በግና ፍየል አይዋለድም፣ እኛ ግን እንዋለዳለን። ስለዚህ ዘረኝነት ሰው ውስጥ የለም። ሰው ነን፣ ሰው ነን። ግን culturally ከተወለድን በኋላ አይደል ቋንቋ የምናመጣው? ሲወለድ ቋንቋውን ይዞ የወጣ ሰው የለም። ባህል ደግሞ የሚጀምረው ከቋንቋ ነው። ስለዚህ ይህንን በማሰብ ከተወለድን በኋላ ለምናዳብረው አስተሳሰብ የተለየ እንትን ስሜት አይሰማን አንድ ነው። ሁለት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር ዘረኝነት በክትናት በቃ ይሄ ጥንብ ጥንብ ነች ያሉት ነገር ምክንያቱ አትበላው። አሁን ዘረኝነትን አየው ዘረኛ ሊሆን ማለት ነው አክራሪ የሆነ ጎሳ በሆንና የዛ አቀንቃኝ በሆን ማለት ነው አልበላውም አልጠጣውም። ሁለተኛ ደግሞ በአንድ ባልጠበቅኩት ቀን በጣም ባልጠበቅኩት ቀን ለምሳሌ በጣም የአንድ ጎሳ አቀንቃኝ ነኝ ብዬ ማለት ነው ባልጠበቅኩት ቀን አውሮፕላን ላይ በቃ ምናምን ከአንድ ሌላ ከምጠላው ጎሳ አባል ጋር ብገናኝና የሚገርም መልካም መስተንግዶ እየሰጠኝ ወይም ያረፍኩበት ቦታ የዛኛው ስጠላው ሳቀነቅን የነበርኩት ሰው መንገድ ላይ አግኝቶ ቸግሮኝ ምናምን ሊሆን ይችላል እኮ የሚገርም እሱነቱን አሳይቶ እሱነቱ እኔ እዚህ ጋር ስስለው የነበረው ሌላ ነገር ሆኖ ማለት ነው የሚገርም ማንነቱን አሳይቶ ቢያልፍ ይኸው ምን ያህል እንደምሳቀቅ ማለት ነው። አንደኛ ስኮንነው የኖርኩት culture ኡና ማንነቱ ማለት ነው። ሁለተኛ ሳገኘው ሌላ ሰው ነው። ከዛ አየው እንዴት እንደምሆን ምንድን ነው አቋም የሚሆነው? ወደ ኋላ ነው ወደፊት የሚሄደው? ከጥንብ በላይ ነው። አየው ጥንብ ናት አትበላው ምን አትለው ግን ይታያል እኮ ይኸው እዚህ ጋር አለ እዚህ ጋር ስለሆነ እዚህ ጋር አለ ውስጤ ተከማችቷል ጥንቡ ማለት ነው። ሳራግበኝ ነው አገኘሁት። ራሴን ነው እኮ የምጠላው። ሰውነትን አየሁት፣ አንተነትን አገኘሁት። አሁን አየህ interact ለማድረግ አንዳንዴ በልቡ ነው ያ የኖረው፣ አንተ በስጋ ኖርክ። ምሽግ ይሆናል። ስሸነፍ ቀላል ምሳሌ ስሸነፍ ወይ የሆነ ነገር አድርጌ አሁን ስራዎች እሰራለሁ አይደለ? አንዳንድ ሽልማቶች ምናምን ሳይሰጡኝ ከቀሩ ማለት ይችላል መሰለኝ። እኔ እኮ እንትን ስለሆንኩ ብዬ ብል everybody የኔ ተከታይ አለ አይደለ? የኔ አባል የሆነ በሙሉ እንዴ እነ እንትና እኮ በቃ እንትን ስለሆነ ምናምን ብሎ ያራግቡልኛል። ስለዚህ አየህ እውቅና ያገኛል። ከዛ በኋላ አረረረ እሱንማ ካልሰጠን እኮ ከባድ ነው። ምን ያህል ግን ምክንያታዊ ነኝ? ለምን በዛ አሰብኩ? እንትን ስለሆንኩ ለምን አልኩ? አየው ድሃ ስለሆንኩ እኮ ማለት እችላለሁ፣ እኔ ብቻ ነኝ። ግን እንትን ስለሆንኩ ብዬ ጎሳዬን ወይ ሃይማኖቴን ከጠቀስኩ ደግፉኝ፣ ጎበዛ፣ አምፁልኝ ነው፣ ረብሹልኝ ነው። ጥንብ ናት ማለት ይሄ ነው። ሚዛን ያስታል። እንትን ነኝ የእንትን እንትን ነኝ አይደለም። የብርቶች አባል ነኝ ማለት ጎሳ የለው። የአሳቢዎች አባል ነኝ ማለት ለማሰብ እፈልጋለሁ ነው። የፊዚክስ እንትን መምህራን አባል ነኝ ማለት እውቀት ነው ወዘተ። Thank you።
የተከበራችሁ ተመልካቾቻችን፣ ይህ በፊዳክ ቲዩብ እና በነጃሽ ሬዲዮ ትብብር የሚቀርብላችሁ አገርና እምነት በሚል ርዕስ ይዘነው የቀረብነው ፕሮግራም ነው። ለዛሬ እንግዲህ ከወንድም መሐመድ ጋር ቀደም ብዬ እንደተናገርኩ ሰፊ ውይይት አድርገናል። በርካታ ትምህርቶችን፣ በርካታ የማይሰለቹ ጣፋጭ ወጎችንም እንዲሁም ከታሪክ፣ ከፍልስፍና፣ ከሃይማኖት፣ ከተለያዩ angle ኦች ወንድም መሐመድ ብንጠራው የማያልቀው በርካታ እውቀት አለው። አላህ ይጨምርለት። ከተለያየ angle ብዙ ነገሮችን አንስቶልናል። በቂ የሆነ መልስ ያገኛችሁ
ይመስለናል። ከወንድም መሐመድ ጋር በሌላ
ፕሮግራም እንገናኛለን። በሌላ ምዕራፍ ደግሞ ይህንኑ ፕሮግራም እንቀጥላለን። እስከዚያው ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።